በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን አደራችሁ? እንደምን ከረማችሁ? ምሕረቱ የማያልቅበት ልዑለ ባህሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የበጎች እረኛ የሚል ይሆናል። የዮሐንስ ወንጌል ምዕራፍ 10 ከቁጥር 2 ላይ የምናገኘው የእግዚአብሔር ቃል ነው። ይህንን ቃል ያስተማረን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ በዮሐንስ ወንጌል ምዕራፍ 10 ላይ መድኃኔ ዓለም ኢየሱስ ክርስቶስ ስለ በጎችና ስለ በጎቹ እረኛ፣ ስለ ጠባቂያቸው፣ ስለ ተንከባካቢያቸው፣ ስለ ትጉ እረኛ በሰፊው ያስተምራል። ይህ ወንጌል አንቀጸ አባግ ተብሎም ይተረጎማል። ስለ በጎች የተነገረበት፣ ስለ እረኛም የተነገረበት አንቀጸ አባግ ወኖሎት፣ አንቀጸ አባግ ወኖላዊ ብሎ መምህራን ይነግሩናል። መድኃኔ ዓለም ኢየሱስ ክርስቶስ እንዲህ ብሎ ነው የሚጀምረው። እውነተኛ የበጎች እረኛ እኔ ነኝ። ወደ በጎቹ በረት በበሩ የማይገባ በሌላ መንገድ የሚወጣ ግን እርሱ ሌባ ወንበዴ ነው። የበጎቹ እረኛ አይደለም፣ ምንደኛ ነው። ስለ በጎቹ የሚገደው አይደለም። ተኩላ በመጣ ጊዜ፣ አውሬ በመጣ ጊዜ በጎቹን ትቶ ይሸሻል፣ ይበትናል። እርሱ ምንደኛ ስለሆነ፣ ለምንዳው ለደሞዙ ስለሆነ፣ ለግል ጥቅሙ ስለሆነ፣ ስለ በጎቹ የማይገደው ስለሆነ ተኩላ ሲመጣ፣ አውሬ ሲመጣ በጎቹን ትቶ ይሸሻል። በጎቹን ይበትናቸዋል፣ አውሬም ይበላቸዋል። ጥንቱ ነው እርሱ የመጣው በጎቹን ጸጉራቸውን ሸልቶ ሊጠቀም እነርሱን አርዶ ስጋቸውን ሊበላ እንጂ ስለ በጎቹ ገዶት አይደለም። ሙያተኛ ነው። እውነተኛው የበጎች እረኛ እኔ ነኝ። እውነተኛ የበጎች እረኛ ወደ በጎቹ በረት በበሩ ይገባል፣ ይወጣል። ወደ በጎቹም ገብቶ በጎቹን በየስማቸው ይጠራቸዋል። በጎቹም ድምፁን ያውቁታልና ይከተሉታል፣ እርሱም ከፊት ከፊታቸው ይሄዳል ይላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እውነተኛ የበጎች እረኛ የተባለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በጎቹ እኛ ነን፣ ምዕመናን ክርስቲያኖች ናቸው የክርስቶስ በጎች። እረኛችን የማያንቀላፋ ትጉ እረኛ፣ እንቅልፍ የሌለበት፣ የማይደክም፣ የማይተኛ፣ በጎቹን ከእጁ የሚነጥቅ አውሬ ነጣቂ የሌለ፣ የሁሉ ገዢ የሁሉ አምላክ ኃያል የኃያላን ኃያል እግዚአብሔር እርሱ ነው። ስለዚህ የበጎች እረኛ እኔ ነኝ አለ። እውነተኛ የበጎች እረኛ እኔ ነኝ። ለዚህ እኮ ነው መዝሙረኛው ዳዊት በመዝሙር 79 ላይ ኖላዊሆሙ ለእስራኤል አንተ የእስራኤል እረኛቸው ጠባቂያቸው፣ አድምጥ ስማ ይላል። እስራኤል ዘነፍስ እኛ ክርስቲያኖች ነን።
በ40ና በ80 ቀናችን ሀብተ ወልድ ስመ ክርስትና ያገኘን፣ በክርስቶስ ክርስቶሳውያን የተሰኘን፣ የመንግስቱ ወራሾች፣ የስሙ ቀዳሾች እኛ እስራኤል ዘነፍስ እንባላለን ክርስቲያኖች። እግዚአብሔር አምላክ ሰውን ስለሚወድ በጎቹ ስለሆንን እረኝነቱን እራሱ ወስዶታል። አልሰማችሁም? በማቴዎስ ወንጌል ላይ እንዲህ ብሎ የተናገረው 100 በጎች ቢኖሩት አንድ ሰው አንዷ ብትባዝን ብትጠፋ ካልጠፉት ከ99ኙ ይልቅ ጠፍታ በተገኘችው በጉ ደስ ይላታል። 99ኙን በተራራ ትቶ የጠፋችውን በግ አንዲቷን ፍለጋ ይሄዳል። ባገኛትም ጊዜ በትከሻው ተሸክሞ ይመጣል። ወዳጆቹንም ደስ ይበላችሁ፣ ደስ ብሎኛል፣ የጠፋው በጌ ተገኝቷል ይላል ተብሎ በወንጌል ተነግሯል። 99ኙ በተራራ ትቶ የተባሉት በሰማያት የሚኖሩ ቅዱሳን መላእክት ናቸው። የጠፋ በግ የእግዚአብሔር የጠፋ በግ ክርስቶስ ፈልጎ ያገኘው አዳም ነው፣ የሰው ልጅ ነው። 100 በጎች ነበሩት፣ 99 ነገደ መላእክት፣ አንድ ነገደ ሰብ ደግሞ አዳም ነው። በድምሩ 100 ናቸው። ከዚያ አንዱ አዳም ጠፋ። የጠፋውን አዳምን ለመፈለግ የአዳምን ስጋ ለብሶ መጣ። አዳም ሆነ። አዳም መሆን ብቻ አይደለም፣ ዳግማዊ አዳም ተባለ፣ የአዳም ልጅ ተባለ፣ ወልደ እጓለ እመሕያው ተብሎ ተጠራ ክርስቶስ። ለምን? የጠፋውን በግ ለመፈለግ እውነተኛ እረኛ ስለሆነ። ስለ በጎቼ እኔ ነፍሴን አኖራታለሁ፣ ከኔ ማንም አይወስዳትም። ነፍሴን ስለ በጎቼ አኖራት ዘንድ ስልጣን እንዳለኝ ላነሳትም ደግሞ ስልጣን አለኝ። ማንም ከኔ ነፍሴን አይወስዳትም፣ ነገር ግን ስለ በጎቼ ነፍሴን አኖራታለሁ። እግዚአብሔር አምላካችን እረኛችን ነው። አዳምን ከጠፋበት ለመፈለግ ክርስቶስ ወደ መስቀል ላይ ወጣ። በመስቀል ላይ ተሰቀለ። ስጋውን ቆርሶ ለተራበው አዳም ምግብ አደረገ፣ ሰጠው። ደሙን አፍስሶ ለጠፋው በጉ ለአዳም መጠጥ አደረገ። የሕይወት ምግብ የሕይወት መጠጥ አድርጎ ሰጠ። ስለዚህ ነው እውነተኛ እረኛ ስለ በጎቹ ነፍሱን አሳልፎ ይሰጣል። ወደ በጎቹም በረት በገባ ጊዜ በጎቹን በየስማቸው በየስማቸው ይጠራቸዋል። ድምፁን ያውቁታልና ይከተሉታል። የሌላውን ድምፅ ግን የወንበዴውን፣ የቀማኛውን፣ የምንደኛውን ስለማያውቁ በጎቹ ይሸሻሉ እንጂ አይከተሏቸው። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በዕለተ ዓርብ በነፍሱ ወደ ሲኦል ገብቶ ሲኦልን በመዘበረ ጊዜ በሲኦል ያሉ በጎቹ አዳም ከነ ልጆቹ ድምፁን ሰምተው ተከትለውታል። እረኛ ነኝ ብሎ ምንደኛው እረኛ ዲያብሎስ ለ5500 ዘመናት ሲቀጣቸው ሲረግጣቸው የነበረውን እርሱን ትተው ከእርሱ ሸሽተው እውነተኛ የበጎቹ እረኛ በመጣ ጊዜ ክርስቶስን ተከትሎ ወደ ገነት ወጥተዋል። ከጠፉበት ተመልሰዋል። ክርስቶስ በአካለ ነፍሱ ወደ ሲኦል በወረደ ጊዜ አዳም ተንስኡ ለጸሎት ብሎ ልጆቹን ቀስቅሷል። እውነተኛ እረኛችን መጥቷል። እውነተኛ ጠባቂያችን መጥቷል። እውነተኛ መጋቢያችን ተንከባካቢያችን መጥቷል። ተነሱ ለጸሎት እረኛችንን እንከተል ዘንድ ብሎ አዳም ጸልያል ይሄን ጸሎት። ስለዚህ እውነተኛ የበጎች እረኛ እግዚአብሔር ነው። እግዚአብሔር ኖላዊ ይባላል። ኖላዊ አባጌ የበጎች እረኛ ተብሎ ይጠራል። እግዚአብሔር እንደ እግዚአብሔር ያለ እረኛ የለም። እንደ እግዚአብሔርም ያለ ጠባቂ የለም።
ብቸኛ እረኛ፣ ብቸኛ ጠባቂ እግዚአብሔር ነው። እግዚአብሔር እንዴት ነው የሚጠብቀው? የሁላችሁ ምዕመናን፣ እግዚአብሔር ራሱ ይጠብቀናል። እንዲሁም ደግሞ እግዚአብሔር በቅዱሳን መላእክቱ ይጠብቀናል። አንድ ሰው በቀን ሁለት፣ በማታ ወይም በሌሊት ሁለት ጠባቂ መላእክት አሉት። እግዚአብሔር በቅዱሳን መላእክቱ ያስጠብቃል። መዝሙረኛው ዳዊት እንዲህ ይላል፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድም ይመራኛል፣ የሚያሳጣኝም የለም አለ። ስለ ስሙ በጽድቅ መንገድ መራኝ ነው የሚለው። በፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት እግዚአብሔር ለእኔ ገበታን አዘጋጀልኝ ይላል መዝሙር 22 ላይ ራሱ እግዚአብሔር ጠባቂ መሆኑን ሲያስረዳ፣ እንዲሁ ደግሞ በቅዱሳን መላእክቱ እግዚአብሔር እንደሚጠብቀን ሲያስገነዝበን ምን ይላል? መላእክቱን ስላንተ ያዝልሃል፣ እግሮችህም በድንጋይ እንዳትሰናከል ወድቀህ በእጆቻቸው ያነሱሃል ይላል። ስለዚህ በቀንም በማታም ክፉ ነገር ወደ አንተ አይቀርብም። ከቀትር ጋኔን ከሌሊት ክፉ ነገር ሁሉ ይጠብቁ ዘንድ መላእክቱን ያዝልሃል፣ እነሱም በእጆቻቸው ያነሱሃል። እግዚአብሔር ራሱ ጠባቂ እረኛችን ነው። እንዲሁም ደግሞ በቅዱሳን መላእክቱ ይጠብቀናል። ከዚህም ባሻገር እግዚአብሔር ራሱ እየጠበቀን በቅዱሳን መላእክቱ እያስጠበቀን ከሰዎች መካከል ደግሞ የእርሱ ተከታዮች የሆኑ፣ የስራው ፈጻሚዎች የሆኑ፣ በሐዋርያት እግር የተተኩ በካህናት፣ በአበው በካህናት፣ በአበው በመምህራን፣ በሊቃውንትም ይጠብቀናል እግዚአብሔር። እግዚአብሔር እኮ ለእኛ እረኝነት ስለሚያስፈልጉ ነው እኮ ጳጳሳትን የሾመው፣ ነው እኮ ካህናትን የሾመው፣ ነው እኮ መምህራንን ያሰማራው እግዚአብሔር። ጳጳሳት፣ ካህናት፣ መነኮሳት፣ መምህራን የተነሱት ለነሱ ምቾትና ድሎት አይደለም። ዝነኞች ሆነው እንዲኖሩ አይደለም። ከሕዝብ የተለየ በሕዝብ ላይ ተሾሞ እንዲኖሩ አይደለም። ለነሱ ዝና ለነሱ ክብር አይደለም። ስለ በጎቹ ሕይወት ነው እግዚአብሔር የሚገደው። ጠባቂ ስለሚያስፈልግ ነው እግዚአብሔር በቅርብ ሆኖ በሚታዩ፣ እግዚአብሔር አይታይም፣ ረቂቅ ነው፣ መንፈስ ነው። መላእክቱም አይታዩም፣ ረቂቃን መናፍስት ናቸው። የሰው አእምሮ ደግሞ የሚታይ የሚጨበጥ የሚዳሰስ ይፈልጋል። ስለዚህ የሚታዩ የሚዳሰሱ የምናውቃቸው ከኛው ጋር የሚኖሩ ጳጳሳትን፣ መነኮሳትን፣ ካህናትን፣ መምህራንን ሾመልን እግዚአብሔር። እረኞቻችን ናቸው፣ ጠባቂዎቻችን ናቸው፣ መጋቢዎቻችን ናቸው። ቃለ እግዚአብሔርን ይመግቡናል፣ ስጋውን ደሙን ይመግቡናል፣ አእምሯችንን ይመግባሉ። ከእኩያት ፍትወታት ደግሞ በጸሎታቸው በትምህርታቸው ይጠብቁናል። ከነጣቂ ተኩላ ከዲያብሎስ በጸሎታቸው ይጠብቁናል፣ በንስሐ ይጠብቁናል። ከነጣቂ መናፍቅ ከአላዊ ንጉሥ በጸሎታቸው በትምህርታቸው ይጠብቁናል። ለዚህ ነው እግዚአብሔር እርሱ ራሱ እረኛ ሆኖ ሳለ እረኞችንም የመደበልን። እውነተኛ የበጎች እረኛ ግን ማን ነው? በበጎቹ በር የማይገቡ በሌላ የሚመጡ ነጣቂዎች ተኩላዎች ናቸው። ዛሬ ብዙ ነጣቂ ተኩላዎች አሉ። በጎቹን የሚናጠቁ፣ በጎቹን የሚያርዱ፣ የበጎቹን ፀጉር የሚሸልቱ፣ በበጎቹ ሊጠቀሙ እንጂ በጎቹን መጠበቅ የማይፈልጉ ምንደኞች አሉ። በበሩ ያልገቡ አጥር ጥሰው ቅጥር ጥሰው አፍርሰው የገቡ ሌቦች፣ ወንበዴዎች አሉ። አዎ፣ በበጎቹ በረት በበሩ ወደ በረቱ የማይገባ፣ እረኛው በሚገባበት በጎቹ በሚወጡበት በሚገቡበት በበሩ የማይገባ እርሱ ሌባ ወንበዴ ነው አለ። ዛሬ በትረ ሜላት የጨበጡ፣ መስቀል የጨበጡ፣ በጵጵስና ስም የተጠሩ ኤጲስቆጶሳት፣ ቀሳውስት፣ ጳጳሳት የተባሉ ወንበዴዎች አሉ። ዛሬ በበሩ ያልገቡ፣ አጥር ጥሰው ቅጥር አፍርሰው የገቡ፣ በአጥር ዘሎ የገቡ፣ በበሩ ያልገቡ፣ ስለ በጎቹ የማይገዳቸው፣ ይልቁኑ ለራሳቸው ሹመት ጳጳሳት ለመባል የበጎቹን ደም ያፈሰሱ፣ በጎቹን አርዶ የበሉ፣ በጎቹን አርዶ የበሉ አሉ ጳጳሳት የተባሉ ዛሬ በእኛው በምድር በኢትዮጵያችን። እነዚህ ሌቦች ናቸው። እነዚህ ወንበዴዎች ናቸው። እነዚህ የበጎቹ እረኞች አይደሉም፣ ምንደኞች ናቸው። ምንደኞች። ዛሬ ምዕመናን በየቦታው እየታረዱ፣ እየተቃጠሉ፣ እየተገደሉ ነው ያሉ። የታለ እረኛው? አንድ ቃል እንኳን የሚተነፍስ? ካህኑ ሲታረድ፣ ዲያቆኑ ሲታረድ፣ ምዕመኑ ሲታረድ፣ አረጋዊ ሽማግሌ ሲታረድ፣ ሕፃኑ በእሳት ሲቃጠል፣ ሴቷ አርግዛ ሳለች ሆዷ በሴንቲ ሲቀደድ የተነፈሰ እኮ የለም። እረኞቹ ምንደኞች ስለሆኑ። ስለዚህ ምንደኞቹ ከበጎቹ ጥቅም ፈልገው እንጂ እነርሱ ስለ በጎቹ አይገዳቸው። ምንዳቸው እስካልጎደለ ድረስ። አውሬ በመጣ ጊዜ ደግሞ በጎቹን በትኖ ይሸሻሉ። ይኸው አላውያን ስለተነሱ፣ መናፍቃን ስለበዙ፣ አሕዛብ ስለበረቱ ምንደኞቹ ዝም ብለዋል። ስለ በጎቻቸው አይጮሁም፣ በጎቻቸውን አይፈልጉም። ይሁንና ምዕመናን፣ ምንደኞች ቢበዙ እውነተኞች ደግሞ በዛው ልክ መኖራቸውንም እንዳንዘነጋ። እግዚአብሔር እየጠበቀን ያለው በእነርሱም ጸሎትና ምልጃ ነው። እውነተኛ እረኛ የማይሰለች፣ የማያንቀላፋ፣ የማይደክም፣ ብርቱ የማይዝል፣ ክንዱ የማይደክም፣ ኃያላን የማይበረታቱበት፣ ነጣቂዎች የማያሸንፉት ኃያሉ ብርቱ እረኛ፣ ትጉ እረኛ እግዚአብሔር ነው። እግዚአብሔር እረኛዬ ነው። ቅድም እንደጠቀስነው መዝሙረኛው ዳዊት እግዚአብሔር እረኛዬ ነው አለ። እስቲ የእግዚአብሔር እረኝነት እዩ። እግዚአብሔር እንዴት እንደሚጠብቀን ሐዋርያትን እኮ እንዲህ ብሎ ነግሯቸዋል በማቴዎስ ወንጌል ላይ፣ እናንተስ የራሳችሁ ጠጉር ሳይቀር ተቆጥሯል ነው ያለ። ስለሚገሏችሁ፣ ስለሚገርፏችሁ፣ ስለሚያሳድዷችሁ ስጋን እንጂ ነፍስን መግደል የማይቻላቸውን የዚህን ዓለም ኃያላንን፣ አላውያንን፣ መናፍቃንን አትፍሩ። ይልቁስ ነፍስና ስጋን በአንድነት በገሃነም ሊቀጣ የሚቻለውን እግዚአብሔርን ፍሩ። እናንተ አትፍሩ። እናንተ የራሳችሁ ፀጉር ሳይቀር ተቆጥሯል። አሁን እንዲህ ያለ እረኛ የት ይገኛል? እረኛ ምናልባት እረኛ ስናውቅ በጎቹን አንድ ሁለት ሶስት ብሎ ቆጥሮ ስማቸውን ጠርቶ ሊጠብቃቸው ይችላል። እያንዳንዷን የፀጉር ብናኝ ግን አይጠብቅም። ይሄኛው በግ ፀጉሩ ተነጨ፣ ይሄኛው በግ ቀንዱ ተሰበረ፣ እግሩ ዘረዘረ፣ ጥፍሩ አረረ ብሎ እኮ እንትን አይልም እረኛ። ክርስቶስ እረኛችን ግን ፀጉራችን ሳይቀር ይቆጥራል። ሕዋሳቶቻችን በእግዚአብሔር ዘንድ የተቆጠሩ ናቸው፣ የተቆጠሩ ናቸው። እንዲህ ያለ እረኛ ነው እግዚአብሔር። ፀጉራችንን መላ ሕዋሳቶቻችንን ቆጥሮ ሰፍሮ አንዲቷ የፀጉር ቅንጣት እንዳትባክን የሚጠብቅ እረኛ ነው። ስለዚህ እውነተኛ የበጎች እረኛ እኔ ነኝ አለ። ዛሬ ቤተ ክርስቲያናችን የምታመሰግነው፣ የምትዘምረው፣ የምትሰብከው የዚህ የደጉን እረኛ የትጉ እረኛን ጥባቆት ነው። ዘመኑ ዘመነ ኖላዊ ይባላል። የእረኛ ዘመን ነው የሚባለው። እረኛው ደግሞ ክርስቶስ ነው። እኛን ሊያድነን፣ ሊጠብቀን፣ ሊፈልገን ከሰማያ ሰማያት መውረዱ፣ በምድር ላይ ተመላልሶ ማስተማሩ፣ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ሰውን ማዳኑ የሚሰበክበት የሚዘመርበት ሳምንት ነው። እረኛችንን የምናስብበት። እግዚአብሔር እረኛ ነው። እግዚአብሔር ጠባቂ ነው። እግዚአብሔር መጋቢ ነው። ስለዚህ እግዚአብሔር ሰራኤ መጋቢ ዓለማት ይባላል። ዓለምን የፈጠረ፣ ዓለምን የሚመግብ፣ ለስነ ፍጥረቱ ሕልውና የሚያስፈልገው እንዳይጓደል የሚያሟላ፣ ስነ ፍጥረትም ደግሞ ጸንቶ ተጠብቆ እንዲኖር እንዳይዛባ የሚጠብቅ እግዚአብሔር ነው። ስለዚህ እግዚአብሔር ሰራኤ መጋቤ ተባለ። የአንድ የእረኛ ስራ ይኸው ነው። እረኛ ይጠብቃል፣ እረኛ ይመግባል፣ እረኛ ይንከባከባልና እግዚአብሔር እስራኤል ዘሥጋን እንዴት እንደመገበ እስቲ ተመልከቱ ወገኖች። 40 ዘመን ሙሉ እስራኤል አላረሰም፣ አልዘራም፣ አልኮተኮተም፣ አላጨደም፣ አልነገደም፣ ግን አልተራበም፣ ግን አልታረዘም፣ ግን አልተጠማም። ለምን? 40 ዘመን በበረሃ ጭው ባለ በሲና በረሃ ሲጓዙ መና ከሰማይ አውርዶ እግዚአብሔር ይመግባቸዋል። ውሃ ከዓለት አፍልቆ እግዚአብሔር ይመግባቸዋል። ሊቁ በማድነቅ እስራኤል 40 ዘመን ስትጓዝ በትር አልወደቀ፣ ጫማ አላለቀ፣ ልብስ አልተቀደደ፣ አላረጀ ብሎ አድንቋል። እስራኤል 40 ዘመን ሲጓዙ ልብሳቸው አልቆሸሸም፣ አላረጀም፣ ጫማቸውም አልተቀደደም፣ በትራቸውም ከእጃቸው አልወደቀም፣ ሆዳቸውም አልተራበም፣ አልጎደለም፣ አልተጠሙም፣ አልታረዙም፣ አልተራቡም። በኃጢአት ቢወድቁም እግዚአብሔር እንዲህ ይመግባል። ከሰማይ መና አውርዶ የሚመግብ እረኛ ጠባቂ፣ ከአለት አፍልቆ ውሃ የሚያጠጣ፣ ጸጋውን የሚያለብስ እውነተኛ እረኛ እግዚአብሔር ነው። እግዚአብሔር እረኛችን ነው፣ እኛ ደግሞ በጎቹ ነን። እርሱ ጠባቂያችን ነው። ስለዚህ ኢየሱስ ክርስቶስ የበጎች እረኛ እኔ ነኝ አለ። የበጎች እረኛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግም እንዳንጠፋ እንዳንባዝን በቸርነቱ ይጠብቀን፣ ይቆየን።